በዝውውር መስኮቱ ላይ ቸልሲ በመጨረሻው ቀን እንቅስቃሴዎች ከቸልሲ ይጠበቃሉ። የመጀመሪያው የሚሆነው ሮሜሎ ሉካኩ አሁን የናፖሊ ተጫዋች ሆኖ በይፋ ተዋውቋል። ከዛም ውጭ ራሂም ስተርሊንግና ቤን ቺልዌልን ለመልቀቅ ጥረት እያደረገ ነው። ጀደን ሳንቾን እና ቪክተር ኦሲሜንን ለማስፈረም ደግሞ ጥረት እያደረገ ይገኛል። ቸልሲዎች በዝውውር መስኮት መጨረሻ ላይ ራሳቸውን ለማጠናከር ጠንክረው እየሰሩ ይገኛሉ። ቤን ቺልዌል አሁንም ቢሆን ፈላጊ ያጣ ይመስላል። ከዛም ውጭ ትናንት እንግዲህ ቸልሲ በኮንፈረንስ ሊጉ ሰርቬትን ገጥሞ ነበር። በጄኔቭ ስዊዘርላንድ 2-1 በሆነ ውጤት ተሸንፏል። በአጠቃላይ ውጤት ግን 3-2 በሆነ ውጤት ወደ ቀጣዩ ኮንፈረንስ ሊግ ምድብ ድልድል አልፏል። ትናንት የታየው የቸልሲ ደካማ ብቃት እንዴት አገኛችሁት? ውድ አድማጮቻችን፣ ይህ ያያ ስፖርት ነው። በዝውውር መስኮቱ ላይ ቸልሲ ምን ሊያደርግ ይችላል፣ እንዲሁም የትናንትናውን የደካማ ብቃታቸውን እንዴት አያችሁት? Comment ላይ አሳውቁልኝ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ማድረጋችሁ ያስፈልገናል። ስለዚህ subscribe ማድረግ ጀምሩ። Like ማድረጉንም አትርሱ። ስለ ቸልሲ የምናወራበት ነው። ይህ ያያ ስፖርት ነው። የመጀመሪያ መረጃችን የሚሆነው እንግዲህ በዝውውር እንጀምር። ዛሬ የመጨረሻው የዝውውር መስኮት ይሆናል። ቸልሲዎች ተወካዮቻቸውን ወደ ናፖሊ ልከው በኔፕልስ ድርድር እያደረጉ ይገኛሉ። ቪክተር ኦሲሜንን ለመውሰድ። ቪክተር ኦሲሜን እንግዲህ እንደ ኤጀንቱም ዘገባ ከሆነ በ Europe መቆየትን ይፈልጋል። ስለዚህ ለዛ ደግሞ የሚሆነው ቸልሲ ይሆናል። ቸልሲ በውሰት የመግዛት ግዴታ ባለበት፣ ስለዚህ በዚህም የተነሳ በሚቀጥለው ዓመት ይሆናል ይህ ኮንትራቱ የሚሆነው። እስከ 70 ሚሊዮን ዩሮ ለማውጣት ይፈልጋሉ። ይህንን ተጫዋች ለማስፈረም ቸልሲዎች ከመጀመሪያው ቀን ጀምረው ጠንክረው እየሰሩ ይገኛሉ። ይህንንም የሚያደርጉት ይመስላል። ነገር ግን አሁንም ቢሆን የደሞዙ ጉዳይ ድርድር እየተደረገበት ይገኛል። ቸልሲ እንግዲህ ዛሬ ይህንን ተጫዋች አስፈርመው በዝውውር መስኮቱ ላይ ትልቁ የሆነውን ተጫዋች ያገኛሉ ወይ የሚለው የሚጠበቅ ነው የሚሆነው። አልሂላል በሚገርም ሁኔታ ቸልሲ እይታ ውስጥ የገቡት የነበሩትን ሁለቱን አጥቂዎች ማለትም ኢቫን ቶኒን እና እንዲሁም ደግሞ ቪክተር ኦሲሜንን ለማስፈረም ጥረት እያደረጉ ነው። በተለይ የቪክተር ኦሲሜን ጉዳይ 80 ሚሊዮን ዩሮ በማቅረብ ከክለቡ ጋር ሙሉ በሙሉ ተስማምተዋል። አሁን የሚቀረው የቪክተር ኦሲሜን ውሳኔ ብቻ ነው። በተቃራኒው ደግሞ በሚገርም ሁኔታ የሌላኛው ተመራጭ የሆነው ኢቫን ቶኒን ከብሬንፎርድ ለማስፈረም ስምምነት ደርሷል ማለት ይቻላል። 40 ሚሊዮን ፓውንድ ለብሬንትፎርድ እሱ ለማስፈረም ከፍለዋል። ስለዚህ ይህ ውሳኔ አሁንም የኢቫን ቶኒ ውሳኔ የሚጠበቅ ይሆናል። ለሁለቱም የጤና ምርመራቸው ለማድረግ አልሂላሎች ዝግጁ ናቸው። ሌላኛው ደግሞ ከልጅነቱ ጀምሮ የቸልሲ ደጋፊ የሆነው ጀደን ሳንቾ ለንደን ነው የተወለደው። ስለዚህ በጣም የቸልሲ ደጋፊ እንደነበር በብዙ ቦታዎች ላይ ተናግሯል። ይህንን ተጫዋች ለማስፈረም ይፈልጋሉ። ነገር ግን የዚህም ተጫዋች የደሞዙ ጉዳይ አሳሳቢ ሆኗል። ከዛ ውጭ ግን የራሂም ስተርሊንግ ጉዳይ አሁንም ቢሆን ቸልሲዎች መፍታት ይፈልጋሉ። ኤንዞ ማሬስካ በግልጽ ራሂም ስተርሊንግን አንድም ደቂቃ ቢሆን በእኔ እድል አልሰጠውም በማለት አስተያየታቸውን ሰጥቷል። ስለዚህ ይህንንም ተከትሎ ክለቡን ይለቃል ተብሎ ይጠበቃል። ራሂም ስተርሊንግ አሁንም ቢሆን ለቪላ፣ ለክሪስታል ፓላስ፣ ለአርሰናል እንዲሁም ለሌሎች ቡድኖች ቀርቧል። ስለዚህ ይህንን ተጫዋች ለማስፈረም በመጨረሻው ቀን የሚጠበቅ ይሆናል። በዚህ ዝውውር መስኮት ላይ ቸልሲዎች የቪክተር ኦሲሜንን ጉዳይ ግን ጠንከር አድርገው ይፈርም ከሆነ ጥሩ የሚባል ይሆናል። ትናንትም አሁን በሰርቬቱ ጨዋታ የቸልሲ አጥቂ እንደሚያስፈልገው ያሳውቃል። ቡድኑ በተለይ ከ box ውስጥ ከነ ክሪስቶፈር ንኩንኩ physical presence ያለው ተጫዋች ለቸልሲ ያስፈልጋል። የጃክሰን ከኳስ ጋር ምቾት ያለው ተጫዋች እንደሆነ ይታመናል። ነገር ግን የአካላዊ ብቃት ወይም ደግሞ በ box ኡ ሳጥን ውስጥ ተጫዋቾችን፣ ተከላካዮችን ስቦ ይዞ መቅረት የሚችል አይነት ባህሪውን ማሳደግ ይጠበቅበታል። በዚህም ቸልሲዎች ቪክተር ኦሲሜንን የሚያስፈርሙ ከሆነ የዝውውር መስኮቱ የፕሪሚየር ሊጉም ራሱ ከፍተኛው ተጫዋች ይሆናል ተብሎ ይጠበቃል። ሌላኛው ትናንት ቸልሲ በሚገርም ሁኔታ በጄኔቭ ያደረገው ጨዋታን ይመለከታል። በጄኔቭ ጨዋታ እንግዲህ ቸልሲዎች ትንሽ የተፈተኑበት ጨዋታ ነበር ማለት ይቻላል። የተለያዩ ምክንያቶችን ማቅረብ ይቻላል። ምክንያቱም በወልቭሱ ጨዋታ ብዙ energy አወጥተዋል። ነገር ግን ለቸልሲ እነዚህ ጨዋታዎች እንደ እኔ እይታ በጣም አስፈላጊ ናቸው። ቡድኑን ለመገንባት ያስፈልጋል። በፕሪሚየር ሊጉ እንደዚህ አይነት performance ኦችን አያሳይ እንጂ በኮንፈረንስ ሊጉ ከነዚህ ብቃቶች በተለይ ሁለተኛው ቡድን የተጫወተው፣ ስለዚህ ከተቀያሪ ቦታ የሚነሱ ተጫዋቾችን ለማየት እንዲሁም ደግሞ ጨዋታ ተደጋጋሚ ማግኘት የቼልሲን በአዲሱ አሰልጣኝ ስር ብሩ ልምድን እንዲያገኝ ያግዘዋል። በተለይ አሁን ትናንት በተከላካይ መስመሩ ባዲያሺል፣ ዴሳሲ፣ ቶሲን አዲባዮ እና ሬናቶ ቬጋን የገቡት እንግዲህ ይህ ተከላካይ መስመር ቋሚ የሚሆን አይመስልም። በተለይ ዴሳሲ ቀኝ መስመሩን ይዞ ነው የተጫወተው። እንደኔ እይታ ዴሳሲ ለቀኝ መስመር ተከላካይ የሚሆን አይመስለኝም። ወይም ደግሞ የቤን ዋይት ሚና የምናየው ማለት ነው። በተከላካይ መስመሩ ላይ የ defensive የቀኝ መስመሩን ይዞ ነገር ግን ወደፊት የማይሄድ ተከላካይ ሆኖ ማገልገል ነው። ቶሲን አዲባዮ ሙሉ በሙሉ የመሃል ተከላካይ በመሆን ከዛም ውጭ ባዲያሽል የግራ መስመሩን ይዛል። ሬናቶ ቬጋ inverted winger ሆኖ በግራ በኩል የሚያገለግል ይሆናል። እኔ ከዴሳሲ ይልቅ ግን በዚህ ጨዋታ ላይ ትሬቮር ቻሎባ ይህንን ሚና ለመጫወት በጣም ጥሩ ተጫዋች እንደሆነ ይታመናል። በተለይ መርሳት የለብንም ትሬቮር ቻሎባ ጥሩ ጊዜን ያሳለፈው በ3-4-3 በቶማስ ቱሄሉ ጊዜ በጣም ጥሩ ተመራጭ እንደነበር ይታወቃል። ስለዚህ በዛ ቦታ ላይ ጥሩ ተጫዋች ይሆናል ብዬ አስባለሁ። ነገር ግን ትሬቮር ቻሎባ አሁንም ቸልሲ የሚለቁ ተጫዋቾች ዝርዝር ውስጥ አንዱ ነው። ከዛም ውጭ እንግዲህ በጨዋታው ላይ ኤንዞ ማሬስካ አሁንም ቡድኑ ወጥነት መጉደል ነው የቸልሲ ችግር፣ አምናም ያጋጠመው ይህን ነው። ይህንን ማሻሻል ይጠበቅባቸዋል። የ intensity መቀነስ በወልቭሱ ጨዋታ ላይ ያላየ ነው። በዚህኛው ጨዋታ ላይ የመጣው አዲስ ባህሪ ይህ ነው ማለት እንችላለን። ነገር ግን በባለፈው በስታምፎርድ ብሪጅ በተደረገውም ጨዋታ ላይ የ intensity መቀነስ ቸልሲዎች ይታያል በጨዋታዎች ውስጥ። ይህ ደግሞ በጣም ብዙ ዋጋ የሚያስከፍል ነው። ቅንጅቶች ይቀራሉ። በተለይ ሁለተኛው ቡድን እንደ ዋናው ቡድን ወጥ አለመሆን፣ ኖኒ ማዱዌኬ ደካማ ብቃትን ያሳየው፣ ሚካኤሎ ሙድሪክ ከኖኒ ማዱዌኬ አንጻር ትንሽ የተሻለ ብቃትን ማሳየት ችሏል። በተለይ ከሬናቶ ቬጋ የሚላኩትን፣ ከኤንዞ ፈርናንዴዝ የሚላኩትን ኳሶች ጥሩ በሆነ ሁኔታ ተጠቃይተነዋል። ጥሩ የሚባለው ከኳስ ጋር ምቾት ነው። የመጀመሪያው ንክኪ ሁሌም ጥሩ ጎኖቹ ናቸው። ከዛ ውጭ እድሎችን መጠቀም ላይ ግን ያው ትንሽ ችግር አለ። ከዛም ውጭ ፔናልቲውን ያስገኘው እሱ እንደሆነ ይታወቃል። ስለዚህ ጥሩ ብቃቱን አይተናል ማለት ይቻላል። ያን ያክል ግን በሊጉ የሚያሰልፍና wow የሚያስብል ብቃት አይደለም አሁንም ቢሆን እያሳየ የሚገኘው ሚካኤሎ ሙድሪክ። ሬናቶ ቬጋ አሁንም ቢሆን ለፕሪሚየር ሊጉ ተቀይሮ ለመግባት ጥሩ ተጫዋች እንደሆነና ለ physical ኡ ያለው presence ለኩኩሬላ ትክክለኛው bench የሚሆን ይመስለኛል። ገና 20 ዓመቱ ላይ የሚገኝ ተጫዋች ነው። መርሳት የለብንም። ከባዜል ነው የመጣው። ስለዚህ ጥሩ ጊዜን ያሳልፋል ተብሎ ይጠበቃል። የአክሲል ዴሳሲ እንዲሁም ደግሞ የባዲያሺል የአየር ላይ ኳሶች ስህተቶች ናቸው እንጂ ጥሩ ዋጋ የሚያገኙት ነበር። ቸልሲዎች በጣም ጥሩ የሚባሉት ኖኒ ማዱዌኬን አሁን በምናይበት ጊዜ ከኳስ ጋር ያለው ምቾት ጥሩ ሆኖ ሳለ ትናንትናው ጨዋታ ግን ትንሽ ደከም ብሏል ማለት ይቻላል። የአማካኝ ክፍሉ ካይሴዶና ላቪያን የሚናፍቅ ይመስላል። ምክንያቱም የዱዋንስቤሪ አለና የኤንዞ ፈርናንዴዝ፣ ኤንዞ ፈርናንዴዝ by the way ከወልቭስ ጨዋታ ላይ በጣም ጥሩ የ defensive midfielder ሚናን ሲጫወት፣ ኳሱን ከኋላ tempo ን ሲቆጣጠር አይተናል። በዚህኛው ጨዋታ ላይ ግን የተሻለውን ብናይም በ8 ቁጥር ይልቅ ካይሴዶ ወደ 8 ቁጥር ወስዶ ኤንዞ ፈርናንዴዝ ግን በ8 ቁጥር ማጫወት የተሻለ ሆኖ አግኝተናል። ጆርገንሰን ደግሞ በጨዋታው ላይ ጥሩ የሚባል ጊዜን አሳልፏል እና ሳንቼዝን ያስቀምጧል የሚባል ብቃት ላይ አይደለም። አሁንም ቢሆን ገና ገና ነው የሚያስብል ነው። ከዛ ውጭ ዴሳሲን ነው የሚመለከት። ዴሳሲ አሁንም ወደ ፕሪሚየር ሊጉ ቋሚ ሆኖ መሰለፍና ለፕሪሚየር ሊጉ ዝግጁ የሆነ አይመስልም። ጨዋታው ላይ ሪኪ ጄምስ እና አችፖንግን አይተናቸዋል። ሁለቱም ጥሩ የሚባል physical fitness ኣቸው ላይ የሚገኙ አይደሉም። ለፕሪሚየር ሊጉም ዝግጁ አይመስሉም። ቸልሲዎች በኮንፈረንስ ሊጉ የሚያሳዩትን ብቃት ማሻሻል ይጠበቃል። በውድድሩ ላይ የሚቀጥሉ ሲሆኑ በዚህ ውድድር ላይ ግን የሚጠቀሟቸው ተጫዋቾች ለዋናው ቡድን ጥሩ ተፎካካሪ ይሆናቸዋል ተብሎ ይጠበቃል። ስለዚህ በእነዚህ ውድድሮች ላይ የምንጠብቅ ይሆናል። በፕሪሚየር ሊጉ በበርንማውዝ ጋር ለሚያደርጉት ጨዋታ ግን ይህንን ብቃት ለቸልሲ ደጋፊ አይገባም። ምክንያቱም የትናንትናው ብቃት በጣም አንድ የቸልሲ ደጋፊ comment የሰጠውን አይቼ ነበር። በጣም የሚገርም ነው። እንደ ቸልሲ ላለ ቡድን በሰርቬት ጨዋታ ላይ ጊዜ መግደል ለሚቀጥለው ውድድር ለማለፍ ተብሎ በኮንፈረንስ ሊጉ ለመሳተፍ በጣም አሳፋሪ ነው በማለት ነው አስተያየቱን የሰጠው። በጣም የሚገርም ነው። ጊዜ ሲገድሉና ሰርቬቶች እንዲወድቁ ቸልሲ በቀጥታ በቀላሉ ይህንን ቡድን ማለፍ ይጠበቅበታል። ነገር ግን እያንዳንዱ ቡድን የእያንዳንዱ የተሻለ የሆነ ፈተናዎች ይጠበቃል። በጥሎ ማለፍ የአውሮፓ ውድድሮች ኮንፈረንስ ሊግ ይሁን የአውሮፓ ሊግ፣ ቻምፒዮንስ ሊግ ይሁን እያንዳንዱ ጨዋታዎች ከባድ መሆናቸውን መርሳት አይጠበቅም። ከዛ ውጭ ሴርቬቶች የሜዳው ለቸልሲ እንዳይመች ለማድረግ ጥረት አድርገዋል። ያው ሜዳው ትንሽ አስቸጋሪ እንደነበር ለሩጫም የቸልሲ ተጫዋቾች ሲቸገሩ ታይቷል። ያንንም አንዱ ነው እንግዲህ። ከዛ ውጭ ረጅም ኳስን መጫወትን ተጠቅመዋል። አሳዛኝና አሳፋሪ የሆነ ብቃታቸውን ባሳዩበት የቸልሲ በስታምፎርድ ብሪጅ ሰርቬትን በገጠመበት ጨዋታ ላይ እንደምታስታውሱት 13 shot ኦች ነው በ first half መሞከር የቻሉት የነበር። እንደዚህ አይነት የተሻለ ጨዋታ ሳይሆን ያሳዩት በረጃጅም ኳሶች ለመጠቀም ቸልሲን የአየር ላይ ኳስ ወይም የቆሙ ኳሶችን ለመጠቀም ጥረት አድርገዋል። ስለዚህ ይህ ጥሩ የሚባል አይደለም። ቸልሲ የአየር ላይ ኳስ ሁኔታውን አሁንም ማሻሻል ይጠበቅባቸዋል። ይህ የአያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።